ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ማንም ኃጢአት የለብኝም ቢል ራሱን ያስታል፣ እውነትም በእርሱ የለም የሚለውን ይዘው እናታችን ቅድስት ድንግል ማርያምን ማንም በሚለው ቅጽል ውስጥ አስገብተው እሷም አለባት ለማለት ይሞክራሉ። ለዚህ መልስዎት ምንድን ነው?
መልካም። እዚህ መልእክት ላይ አሁንም ዮሐንስ ማንም ኃጢአት የለብኝም ወይም አልሰራሁም ቢል፣ ማንም ኃጢአት አልሰራሁም ቢል ራሱን ያስታል፣ እውነትም በእርሱ የለም ይላል። ትክክል ነው። ዮሐንስ እዚህ ላይም በመልእክቱ እየተናገረ ያለው በግለሰቦች ስለሚሰራ ኃጢአት እንጂ በአዳምና በሔዋን ምክንያት ስለመጣው ስለመጀመሪያው ኃጢአት አይደለም። በጣም በጣም ማጠንከር ያለብን መልእክቱን እንደተረዳ ነው። ገጸ ንባቡንም በደንብ ስንፈትሸው በግለሰቦች ስለሚሰራ ኃጢአት እንጂ ስለ ውርስ ኃጢአት አይደለም። እዚህ ላይ ዮሐንስ እየተናገረ ያለው ለምን ቁጥር 10 ላይ እዛው ላይ ማለት ነው፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እደግመዋለሁ ይህን ቃል፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እዚህ ላይ የሚያስረዳው የግል ኃጢአትን እንጂ የውርስ ኃጢአትን አይደለም። ለምን ብንል የምንናዘዘው ኃጢአት በግል የምንሰራውን ኃጢአት እንጂ በውርስ ያገኘነውን ኃጢአት አይደለም። ስለዚህ ራሱ ምን አለ? እውነትም በእርሱ የለም ካለ በኋላ ግን በኃጢአታችን ብንናዘዝ አለ። ብንናዘዝ ብሎ ልክ እዛው ያችን ከተናገረ በኋላ ቁጥር 10 ላይ ይጠቅሰዋል ዮሐንስ በመልእክቱ። ስለዚህ ይህ የግል ኃጢአትን እንጂ የውርስ ኃጢአትን ስለማያመለክት ብንናዘዝ ብሎ ዮሐንስ ጨምሯል። ምንናዘዘው ኃጢአት ስላልሆነ ማለት ነው። ስለዚህ በግል ስለሚሰራ ኃጢአት እንጂ ስለ ውርስ ኃጢአት ራሱ ጥቅሱ የሚያስኬድ አይደለም።
መጽሐፍ ቅዱስን ያነቡታል፣ ነገር ግን biblical hermeneutics ሳይንሱን አላወቁትም። መልካም። ሌላው ደግሞ በሉቃስ ወንጌል ምዕራፍ 2 ከቁጥር 21 ጀምሮ እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። ይሄ መስዋዕት ማቅረብ ምክንያት በማድረግ በደል እንደነበረ ሊገልጹ የሚፈልጉ ሰዎች አሉ።
ይሄ እንግዲህ ጥንቱ በኦሪት የታዘዘ ነው። ፈጻሚ ሕግ ነው ክርስቶስ። ይሄ በፍጹም በፍጹም እንደውም ይሄ ያላግባቡ መጠቀሱ ራሱ በጣም የሚያሳዝን ነገር ይመስለኛል። አንደኛ ይህን ሕግ አለመፈጸም እንደ ኃጢአት ይቆጠር ነበረ፣ ሕግ ነበረ። ወንድ በተወለደ በ40 ቀኑ፣ ሴቶች በተወለዱ በ80 ቀናቸው እጉለ ርግብ ዘውገ ማዕነቅ ይዘው በቤተ መቅደስ ይገኙ ነበረ። አሁን ይህን ሕግ ክርስቶስ መፈጸሙ ከሆነ አሳቢያቸው የተለየ ነገር ነው። መጽሐፉን በደንብ አድርገን ካየነው ምንድን ነው የሚለው? የመንጻታቸው ነው የሚለው። እንዴ የመንጻታቸው ብዙ ነው የጠቀሰው እዛ ላይ እኮ። እንዴ እንዲህ ከተባለማ ለጌታም ጭምር ነው ብለው ሎቱ ስብሐት እሱንም ኃጢአት ወደ አለበት ወደ ማለት ወደ ለየለት ክደት ሊገባ ነው። ሉቃስ አበክሮ ያለው የመንጻታቸው የመንጻቱ አለ የመንጻታቸው ወራት ነው የሚለው። ሁሉንም ይሄ ምንድን ነው? በ40 ቀን ሕጉ ስለለ ሁሉም ስለሚያዝ ነው። ለሕፃኑም ለእናቱም ሁሉ ያዛል። እናቱ ልጇን ይዛው ነው ወደ ቤተ መቅደስ የምትገባው። ስለዚህ የመንጻታቸው ወራት በተፈጸመ ጊዜ ነው። በፍጹም ከጥንታ በደል ጋር የሚገናኝ አይደለም ጥቅሱ። ምክንያቱም ሕግን የሰራ አስቀድሞ በደብረ ሲና ሕግን የገለጸለት ነው አሁን ሰው የሆነው። ስለዚህ ይህ ብቻ አይደለም እንጂ በ8 ቀኑ ቤተ ግዝረት ገብቷል እኮ፣ ሕግን ፈጽሟል ማለት እኮ ነው። በ40 ቀኑ ደግሞ የርግብና ዮሐንስ ግልገል ይዞ ወደ ቤተ መቅደስ ገብቷል። በዓመት 3 ጊዜ ለገቢረ በዓል ኢየሩሳሌም መውጣቱ ሕግ ጠባያዊ ሕግ መጽሐፋዊ መፈጸሙን እንደውም ፈጻሚ ሕግ መሆኑን የሚያመለክት እንጂ በፍጹም ከኃጢአት ጋር የሚገናኝ አይደለም። ቢገናኝ ኖሮ የመንጻታቸውን ብሎ ብዙ ስለተናገረ የእሱም ሁሉንም ብሎ ወደ ለየለት ደግሞ ያልወጥቶ ከወንጌላዊው ከጻፈው አውድ ወጥቶ ወደ ሌላ ያስኬዳልና ይህም እንደው በፍጹም የሚያስኬድ ነው ማለት አይቻልም።
ሌላው አንዳንዶች እናታችን ቅድስት ድንግል ማርያም የነጻችው በብስራተ ገብርኤል ጊዜ ነው የሚሉ አሉ። ለዚህ መልስዎት ምንድን ነው?
ይህም ፍጹም አያስኬድም። ምንድን ነው የማያስኬደው? የመልአክ ብስራት ሰውን ከመርገም ማላቀቅ የሚችል ከሆነ ለሶምሶን አባትና እናት እኮ መልአክ አብስሯል እኮ።
እንዴ እንዴት ሊሆን ነው? ያ ስላበሰረ መርገም አላቀቀ ማለት ነው ወይ? ሁለተኛ የክርስቶስን የቤዛነት ስራ ከንቱ ማድረግ ነው። መልአክ በብስራቱ መርገመ ስጋ መርገመ ነፍስ ማላቀቅ ከቻለ የክርስቶስ ሞትማ ከንቱ ሊሆን አይደለም ወይ? እንዴ ብዙ መላእክት ተልከው ብዙ መላእክትስ መጥተው መርገመ ስጋ መርገመ ነፍስን ይሽሩ አልነበረ? ይህ አይሆንም። መርገመ ስጋ መርገመ ነፍስን መሻር የሚችል ከዛ መርገም መጠበቅ የሚችል እግዚአብሔር እንጂ ብስራት ብቻ አይደለም፣ ብስራት አይደለም፣ ፈጽሞም ሊሆን አይችልም። ለምሳሌ ቅዱስ ገብርኤልን ብስራት እኮ ዘካርያስም ሰምቷል እኮ፣ ዘካርያስ ሰምቷል። ከመርገም ተላቀቀ ወይ? አይደለም። ይህም ብቻ ሳይሆን ብስራት ጥንተ መርገምን ማላቀቅ ከቻለ እኮ ከክርስቶስ የድነት ስራ ጋር ደግሞ እኮ የማዳን ስራ ጋር እኩል ነው ማለት ነው። ይሄ ደግሞ ፍጹም የሆነ ስህተት ነው። ፍጹም የሆነ ስህተት ነው። ስለዚህ መልአኩ መጥቶ ጌታን ሳትጸንስ በፊት ማለት ነው፣ ገና እኮ ይኩነኒ ስትል ነው በማህፀኗ ያደረው። ከዛ በፊት ምንድን ነው ያላት? አስቀድሞ ምልዕተ ጸጋነቷን መሰከረ እንጂ ጸጋን ልመላብሽ መጣሁ አላለም። ጸጋን ልመላብሽ መጣሁ አላለም። ስለዚህ ይሄም በእውነት በእውነት ሊታሰብ ይገባል። ትንሽ ከአውዱ አሁንም የወጣ ነው ይሄም።
መልካም። ሌላው እናታችን ቅድስት ድንግል ማርያም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች የሚለውን ይዘው ወደ ጥንተ አብሶ ትርጉም ሰጥቶ ሊተረጉሙ የሚፈልጉ አሉ። ለዚህ መልሱ ምንድን ነው?
በመድኃኒቴ በጣም በጣም ደስ የሚል ቃል ነው። እኔ የሚገርም ነው የእመቤታችን ጸሎት። አንደኛ መጻሕፍተ ብሉያትን በቤተ መቅደስ ስታነብ ስለኖረች ከነቢያት ትጠቅሳለች። በተለይ ዕንባቆም በምዕራፍ 3 ቁጥር 18 ላይ ይህንኑ ቃል ተናግሯል። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ብሏል ቃል በቃል። ያንን ትደግመዋለች ቅድስት ድንግልም። እንግዲህ አስቀድሞ ዕንባቆም እንዳመሰገነባት እሷም ደስተኛይቱ ደስ ይበልሽ ብሎ ቅዱስ ገብርኤል ያበሰራትን ይልቁኑ የባህሪ አምላክን በማህፀኗ የተሸከመች ናትና መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች በማለት ተናግራለች። አሁን እዚህ ላይ ሊሰመርበት የሚገባው ነገር አለ። በመድኃኒቴ አለች እንጂ ወደፊት በሚያድነኝ አላለችም። በመድኃኒቴ አለች እንጂ ወደፊት በሚያድነኝ አላለችም። ይሄ ይታወቅ። ምክንያቱም ገና ገና ከእናቷ ማህፀን ሳለች ጥንተ መርገም እንዳይደርስባት ራሱ ባለቤቱ በጸጋው ጠብቋታልና ነው፣ ጠብቋታልና ነው። አሁን ድህነት ምንድን ነው? Salvation ምንድን ነው? ድህነት የሚለውን ቴዎሎጂውን እንተንትነው። ድህነት በብዙ መልኩ ሊታይ ይችላል። አንዳንዶች ያልተረዱት ነገር ምንድን ነው? የእግዚአብሔር የማዳን ስራ ሙሉ በሙሉ ከተሰራ የኃጢአት ስርየት ጋር ለማያያዝ ይሞክራሉ። ይህ ብቻ ግን አይደለም መጽሐፍ ቅዱስ። ነገር ግን ድህነት የሰውን ልጆች ከተሰራ ኃጢአት ከመሰራቱ በፊት የሚጠብቅም divine grace ነው፣ መለኮታዊ ጸጋ ጭምር ነው። ለምሳሌ ይሁዳ በመልእክቱ ቁጥር 24 ላይ አንድ ምዕራፍ ብቻ ነው ያለው፣ ሳትሰናከሉም እንዲጠብቃችሁ፣ በጣም የሚሰመርበት መምህር፣ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብር፣ ግርማ፣ ኃይልም ስልጣንም ይሁን ይላል። እዚህ ላይ የምናሰምረው ምንድን ነው? ሳትሰናከሉም እንዲጠብቃችሁ ይላል። ስለዚህ ከተሰራ ኃጢአትም ያድናል፣ ከመሰራቱም በፊት ያድናል። ሳትሰናከሉም እንዲጠብቃችሁ ይላል። ይህን ከጥንት ጀምሮ በሊቃውንት ይሰጥ የነበረውን አመክንዮ አንዷን ብቻ ላቀርብ እፈልጋለሁ እዚህ ላይ ማለት ነው። እንግዲህ በበደል ጉድጓድ ውስጥ ተሰናክሎ ከመውደቅ ቅድስት ድንግልን ገና ከእናቷ ማህፀን ጀምሮ ጠብቋታል። ይህም የሆነው ያለምንም ጣልቃ ገብነት በእግዚአብሔር ፈቃድ ብቻ የተከናወነ ነው። ያለምንም ጣልቃ ገብነት በእግዚአብሔር ፈቃድ ብቻ የተከናወነ ከተጸነሰችበት ቅጽበት ጀምሮ በተደረገ አምላካዊ ስራ ነው። ይህ እንግዲህ በክርስቶስ ጸጋ ጥንቱኑ እንግዲህ ከተጸነሰች ጀምሮ የማዳን ወይም የድህነት ስራ ተከናውኗል ማለት ነው።
ተከናውኗል ማለት ነው። ልጇ ያደረገው ነገር አለ። በጽንሰቱ ያከናወነው ነገር አለ። ነገረ ስጋዌ ነው፣ እዛ ላይ መተንተን ይገባል እንጂ በጽንሰቱ የፈጸመው ካሳ አለ። በመወለዱ የፈጸመው ካሳ አለ። በመሰደዱ የፈጸመው አለ። ቆሮንቶ በመጠመቁ ያደረገው አለ። ፈተና 40 መዓልት 40 ሌሊት በመጾሙ የካሰው ካሳ አለ። በማስተማሩ፣ በስቅለቱ፣ በሞቱ፣ በመቀበሩ፣ በትንሳኤው፣ በእርገቱ እንዳለ እያንዳንዱ ዘላለማዊ ስራ የተሰራባቸው ናቸው። የማዳን ስራ ሳልቬሽን የተከናወነባቸው ወይም ድህነት የተከናወነባቸው ናቸው። ቅድስት ድንግልም ምልዕተ ጸጋ ብሎ ቅዱስ ገብርኤል የመሰከረላት ቅድስት እናቱን ገና ከእናቷ ማህፀን ጀምሮ ጥንተ መርገም እንዳይደርስባት ጠብቆ አድኗታል ማለት ነው። ገና ከእናቷ ማህፀን ጀምሮ ጠብቆ አድኗታል ማለት ነው። በጽንሰቱ፣ በልደቱ፣ በጥምቀቱ እንደሰራ ሁሉ ገና እሷንም ገና ከእናቷ ማህፀን ሳለች ይህ መርገም እንዳይደርስባት ጠብቋታል። ይሄ እሱ ስራ ብቻ ነው ማድረግ የሚችለው እሱ ብቻ ስለሆነ ማለት ነው። በምሳሌ ማስረዳት ይቻላል፣ ሳትሰናከሉ እንዲጠብቃችሁ። ቴዎሎጂያኑ ምንድን ነው የሚሉት ይህን ሲያበራሩ፣ አንድ ሰው ጉዞ እየተጓዘ ነው ብለን እናስብ፣ በአእምሯችን አመክንዮ ነው። ልክ ያ ሰው ድንገት ጉድጓድ ጫፍ ይደርስና ይወድቃል። በጣም ረመጥ ነው፣ ጭቃ ውስጥ ነው፣ ይንከባለላል። ጉድጓድ ውስጥ ገባ፣ አውጡኝ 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 ብሎ ተላልጦ ደምቶ ጮሆ ሲል አንድ የሚያድን ሰው ይመጣና ወይ ገመድ ልኮለት ወይ እጁን ሰንዝሮለት ያወጣዋል። ስለዚህ ያወጣው አካል ለዛ ሰው ምኑ ነው? አዳኙ ነው፣ መድኃኒቱ ነው። አድነኸኛል ከዚህ ረመጥ ቁስሌ ከምኔ ከምኔ ብሎ ያመሰግነዋል ያልን አካል አንድ። ይሄ አንደኛው የማዳን ስራ ነው። ሁለተኛው ደግሞ አሁንም አንዲት ሴት ወደ ጉድጓዱ እየሄደች እንደነበረች እናስብ። ጉድጓዱ ጫፍ ላይ ጠርዝ ላይ ደረሰች። ልክ ከመድረሷ በፊት አንድ ሰው ከኋሏ ይመጣና ጉድጓድ ውስጥ ከመግባቷ በፊት እንዳትገባ ይይዛታል። አዳንከኝ ከዚህ ጉድጓድ ውስጥ ከመውደቅ። እንደውም በሚገርም መልኩ ከፊተኛው ይልቅ ለኋለኛው በደንብ ስራ ሰርቷል አዳኙ። ለምን እንበል የፊተኛው ደምቷል፣ ቆስሏል፣ ብዙ መከራ ደርሶበት ነው ያወጣው። ይሄ እንደውም ከኋላ የሁለተኛዋ ግን አልደማችም፣ አልቆሰለችም፣ ምንም ረመጥ ውስጥም አልገባችም። እንደውም የበለጠ ውለታ ስለዋለላት አንተ መድኃኒቴ ነህ ልትለው ትችላለች። መድኃኒቴ ነው ልትለው ትችላለች። ቅድስት ድንግልም በተመሳሳይ መልኩ ገና ከእናቷ ማህፀን ጀምሮ ከዲያብሎስ ቁራኝነት፣ ከጥንተ አብሶ የውርስ ኃጢአት፣ ከመርገመ ስጋ ከመርገመ ነፍስ የበደል ጉድጓድ የጠበቃት በመሆኗ መድኃኒቴ ማለቱ አግባብ ነው፣ አግባብ ነው። ይህ ብቻ አይደለም። ለእናቱ ለቅድስት ድንግል ማርያም ልጇ አስቀድሞ ያደረገላት ታላቅ ነገር አለና በመድኃኒቴ ብላለች፣ በመድኃኒቴ ብላለች። እንደውም የበለጠ ስናይ ለእሷ የተደረገው ብዙ ነው። አንደኛ ለምሳሌ ሴቶች እንጽነስ ባሉ ጊዜ ፈቲው ምኞት አለ። ዘራ ብእሲ ይቀበላሉ፣ ግንኙነት ያደርጋሉ፣ የወንድ ዘር ይቀበላሉ፣ ድንግልናቸውን ያጣሉ። እንደገና በዘራ ብእሲ ጽንስ ይቋጥራሉ። ሲወልዱ በጩኸት በምጥ በጭንቅ ይወልዳሉ። እሷ ግን እነዚህ ሁሉ እንዳይደርሱበት ቀድሞ አድኗታል፣ አድኗታል። በመድኃኒቴ ትለዋለች። ገና ከእናቷ ማህፀን ሳለች አዳማዊ ኃጢአት እንዳይደርስባት አድኗታል። ገና ሳትሰናከሉ በፊት እንዲጠብቃችሁ እንዳለ ይሁዳ። ልትጸንስ ስትል ደግሞ በአዳም በሔዋን ምክንያት የመጡ እነዚህ ግሳንግሶች፣ ፈቲው፣ ይህ ጻሩ፣ ጋሩ፣ ጭንቁ ምናምን እንዳይደርስባት ደግሞ ልጇ ጠብቋታል። ስለዚህ በመድኃኒቴ ልትል ዘንድ አግባብ ነው ማለት ነው። ስለዚህ ይህ ቃል በጣም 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 እንደውም የክርስቶስ የማዳን ስራውን የበለጠ የተረዳንበት ገና ከእናቱ እንደጀመረ ያወቅንበት ትልቅ የመጽሐፍ ቅዱስ ጥቅስ ነው። እሷም በመድኃኒቴ ብላ መስክረዋለች ይህንን።
ግሩም ነው በጣም። ሌላው አንዳንድ ተቃዋሚዎች ከመጽሐፍ ቅዱስ ውጭ ያለውን መጽሐፍ አንቀበልም ይላሉ። እዚህ ላይ ሲመጡ ግን ያፈነግጡና ወደ አዋልድ መጽሐፍት ሂደው ያሬድ ድርሰት ላይ ገብተው አንጺሖ ስጋሃ ብሎ ቅዱስ ያሬድ ዘምሯልና ስለዚህ ጥንተ አብሶ አለባት። አንጺሖ ሲል ምንድን ነው?
ቀዲሶ ኪያሃ ያለው ቃል እርሷን ለይቶ ከማህፀን ይሄ መርገም እንዳይደርስባት አንጺሖ ስጋሃ ከምን በጽንስ ላይ ከሚሆኑ ግብራት ብቻ። ይህ ጥቅስ ለሱም ለክርስቶስ ተጠቅሷል። በኋላ እናየዋለን። ከምን አነጻት? ሴቶች ቅድም እንጽነስ ባሉ ጊዜ ፈቲው አለ፣ ሰስሎተ ድንግልናው አለ፣ ዘርአ ብእሲ መቀበሉ አለ፣ ጻዕሩ አለ። ከነዚህ ሁሉ ግብራት አንጽቷታል፣ አንጽቷታል፣ ለይቷታል እንዳይደርስባት። ስለዚህ እርሷን ለይቶ አለ ቀዲሶ ኪያ እርሷን ለይቶ ስጋዋን አንጽቶ በእርሷ አደረ ነው የሚለው። ወዲያውኑ በእርሷ አደረ፣ በእርሷ አደረ ይላል ቃል በቃል። ቀዲሶ ኪያ ከማህፀን አንጺሖ ስጋ ደግሞ በጽንስ ሰዓት ከሚሆነው ነገር ከሚሆኑት ግብራት እንዳነጻት ነው እንግዲህ ማሕሌታዊ ቅዱስ ያሬድ የጠቀሰው። ይሄ ጥቅስ ለዛ ተሰጥቶ የሚተረጎም ቢሆን ኖሮ ሃይማኖተ አበው ላይ ቃል በቃል ለክርስቶስ ተጠቅሶ እናነባለን። ለምሳሌ ታላቁ ሊቅ ሱንትዩ በሃይማኖተ አበው ላይ እንዲህ ይላል፣ ወውእቱ ይእዜ ንጹሕ እምሰለስቱ ግብራት። እሱን ራሱ እንግዲህ እሱንም ንጹሕ ነው ይለዋል። ውእቱኒ ንጹሕ እምሰለስቱ ግብራት ለክርስቶስ ቀጥሎ